በግንዶ ትምህርት ጋር ተናርነ ወቅት ዋ እኔ ተመጣነ ወቅት ያለይ እንትን እኩል አሉ ውጤትም ነቀነሳ ወረዳን ሁለተኛ ደግሞ ይደክመናን በጣም።
ደግሞ ተኛም ቅጠ መጠይ ገረጃይ በተለይ በቃ በተለይ ገረጃይ በጣም ናሽረካ አቋረጠ ቋረጠን ጌገባንዋ ወይንም ደግሞ ከተማ የዳነን ምክንያት ያለ።
ስለዚህ አጠቃላይ ተማሪው አሁን ርቀት በሄደ ቁጥር በትምህርት ጥራቱ በራሱ ያለው ተጽዕኖ ከፍተኛ ነው።
ይሪቀናን እኛ በወዘት ሪቀናን በወንተ እስከ ግንዶ ገብት ለምጦት ሪቀኛን ይሄ ጵታቅሜ ቃቆቶ በክልል አቅሜ ነው።
በእውቀቱ የዳበረና ጥሩ ስነ ምግባር ያለው ትውልድ መፍጠር የሚቻለው የትምህርት ተደራሽነት ማረጋገጥ መሆኑ ይታወቃል። በዓለማችን አዲስ የፈጠራ ስራዎች መፍጠርና ዘመናዊ ቴክኖሎጂን ለመጠቀም የሚያስችለው የተማረ ትውልድ ሲኖር ብቻ ነው። ለዚህም ነው ተማሪዎች በትምህርታቸው ብቁና ውጤታማ ሆነው ህልማቸውን ማሳካት የሚቻለው የትምህርት ተደራሽነት በየአካባቢያቸው መገንባት ሲችሉ ነው። የነገ ሀገር ተረካቢ የተማረ ትውልድ ለመፍጠር የትምህርት ቤቶች መስፋፋትና ደረጃዎችን ከፍ ማድረግ የትምህርት ተደራሽነት የማረጋገጥ ተግባር እየተከናወነ ይገኛል። ጤና ይስጥልን የተከበራችሁ የፕሮግራማችን ተከታታዮች፣ ስልጤ ዞን አልቾ ውሪሮ ወረዳ ተገኝተን የሀገራችን የለውጥ እንቅስቃሴን ተከትሎ የትምህርት ተደራሽነት ለማረጋገጥ በርካታ ተግባራት እየተከናወኑ ይገኛሉ። በወረዳው ከባለፉት 3ና 4 ዓመታት ወዲህ 3 high school ትምህርት ቤቶች በህዝብና በመንግስት ተሳትፎ መገንባት ተችሏል። በርካታ ትምህርት ቤቶችን የውስጥ ስታንዳርድ ማሻሻልና ከደረጃ ከፍ ማድረግ እንዲሁ። የዛሬው ትኩረታችን በወረዳው ከሚገኙት ቀዳሚ ትምህርት ቤቶች መካከል የግንዶ አንደኛ ደረጃ ትምህርት ቤት ወደ ሁለተኛ ደረጃ ከፍ ለማድረግ የአካባቢው ነዋሪዎችና ሌሎች ባለድርሻ አካላት ጋር በመሆን የገቢ ማሰባሰቢያ እንቅስቃሴን በተመለከተ እየተሰራ ያለውን ተግባር ወደ እናንተ እናቀርባለን።
ግንዶ ትምህርት ቤት እጅግ በጣም ብዙ ተማሪዎችን የሚያስተምር ትምህርት ቤት ነው። ነገር ግን ትምህርት ቤቱ እስከ ስምንተኛ ክፍል ከተማሩ በኋላ ተማሪዎቹ high school አካባቢያችን ስለሌለ ተማሪዎቹ በጣም እጅግ በጣም ትምህርታቸውን እያቋረጡ ወደ ከተማ ነው የሚኮበልሉት።
ከመጀመሪያ ጀምሮ ግንዶ ትምህርት ቤት ርዕሰ መምህር እያለሁ የተለያዩ አሁን ተሰርቶ ያሉት የምታያቸው ህንፃዎች ሶስቱንም ህንፃዎች የተሰሩት በከተማ ኮሚቴዎች ወይም ባለ ሀብቶች ነው። የዛኔ 96 7 ጀምረን ከተማ ሄደን አንቀሳቅሰናቸው እነ ኢንጂነር ሙሰማ አማንና ነስረዲን ከማል ከሱም ጋር የነበሩ የከተማ ነዋሪዎች ተባብሮ አንድ በድንጋይ በድንጋይ አንድ ብሎክ ወይም አራት ክፍል የያዘ አንድ ብሎክ ሰርተዋሉ። እንደገና በብሎኬት ሁለት ክፍል ተሰርተዋል። ይሄም የተሰራው የዛኔ አላማቸው ቀስ በቀስ ትምህርት ቤቱን እየለወጥ እያሻሻል ወደ high school እናደርጋለን። High school በአሁኑ ደረጃ ሳይሆን ትምህርት ቤቱ ራሱ ተለውጦ high school ክፈቱኝ፣ ተማሪው ይርቀዋል። ቃቁቶና ኩተሬ ሄዶ ነው የሚማር የነበረው።
አይምና ዚጠኝን ኩናር እነ ዘማን ተዚጠኝ ወደ 10ኛ ጎልጌ ገባው አልኩ የመጭናኔ ኡንጋ በጣም በጣም ይሪቃን ኡንጋይ ባላ ይሪቀናል። ኡንጋይ ደግሞ ራቅናና ኩልቀ ደመጀመረኛ ስምንተኛ ጎልጌ ተናርን ወቅት ወደ ዚጠኝ ልልገብና አሽረ ፈተና ምናምን ትወቡና በጣም ደስ ባላነናር። በቃ ዚጠኝ ጎልጌ ገባናኔ በቃ ይገብናኔ አንጂና አንጃንኩ በጣም ጨነቀነናር አይነ ካሌን ባልናን ባይትን። ስለዚህ እን በመጣነ ዞፍ ደግሞ በጣም በቃ አሽረነ የወረደቢን ምክንያት አለ በጣም ዝቅ ባለ ውጤት ነው። ይህ ውጤት ነው ደግሞ ዝቅ ባለቢን ምክንያት እንጋይ በጣም ይሪቀናል።
ትልትማርነ በአብታይ ትምህርት ጋር በግንዶ ተናርነ ወቅት በግንዶ ትምህርት ጋር ተናርነ ወቅት ዋ እኔ ተመጣነ ወቅት ያለይ እንትን እኩል አሉ ውጤትም ነቀነሳ ወረዳን ሁለተኛ ደግሞ ይደክመናን በጣም ኡንጋይ ትሌና በጣም ይደክመናል። ልጅ ወልድ እንኳን ረውጥ ጄጃን አርፋጅ በአርፋጅነት ማደኛ ቴንዘናን ኦሽተኛ ደግሞ ኡንጋሚ በጣም ይደክመናን። በገባንም ሰዓት ለቤተሰብና ሪዶት አልቻልናን፣ በጣም እንደክመናን። ገነ ደግሞ ትምህርት ጋሪ ደግሞ ባጵሽት ሃይ ስኩል ቢትከፈትና እታይ ድካም ለልመጣ። ገረድ ወልድ ደግሞ አብዛኛው ናይ አደግነ አደግነያን ከተማ ይሄዳል። አብዛኛው ተማሪ የትምህርትን ፍቅር ያለ አነቅጭ ይከሻነን የተማሪ በልዳሊት ማራናይ ገነካይ ጣለ ጣለን ይሄዳል። የጣለ ጣለ ይሄዳነን ግዛ ላይ ለምን ቢሊ ይብሽቴት መጭናሪያውን አክትታይ ጢንጉ ጬጥናን ደከምናን አኩ ተጦኘናን እነቅጭ ብሎና ናይ ጣልኔ ድናን በሰባድ ቤሰብ ግዛ ብላሽና እነቅጭ ይጠቅለናን ባላኔ ያስባን ገረድ ወልድ በሉ።
አጵሸ ታደስ ከስሙት አደኛዋ ወሸኛ ደረጃ ይንዞ እንትል ትኳከረን ትምርናል። ግን እኒ በመጣው ዞፍ ዩንጋይ ሪቀት ካይ ከ5 እስከ 6 ኪሎ ሜትር ተጓዝነት ልመጭና የከርመ ግን በጣም ሊያስቸግረና ነኩ በመጣና ዞፍ ይደክመናን። ትምህርት የሚበላ ምለው ትክታተርነ በቃ ይከብደናን። ለላለንብናንም ኩ ውጤቴ በጣም አሽቆለቆላን 10ኛዋ 11ኛ ደረጃ ነው ይወጫው ያኩ።
የመጣሁት ከግንዶ ትምህርት ቤት አንደኛ ስምንተኛ ደረጃ ባለው ትምህርት ቤት ነው የመጣሁት። ያው በመጀመሪያ ደረጃ ነው የሚለው ነገር ማለት ነው። መጀመሪያ ሲመጣ እዛ የደረጃ ተማሪ ነበርኩኝ ግንዶ ላይ ማለት ነው። እዚህ ከመጣሁ በኋላ ያው ላይበሪም ሲገባ እዛ ደክሞኝ ስለሚመጣ ላይበሪም ገብቼ ማጥናት አቅቶኝ እዛ ተመልሼም ሲሄድ ማለት ነው ትምህርት ቤት ከገባኝ በኋላ ያው ምሳ በልቼ ደብተር ምናምን ለማየት ይከብደኝ ነበር፣ ይደክመኝ ነበር። መጨረሻ ላይ 12ኛ ክላስ ደርሼ ማለት ነው። 12ኛ ክላስ ከደረስኩኝ በኋላ ያው ፈተናው አልመጣልኝም። መጨረሻ ላይ አላነበብኩም። እኔ የዛ ድካሙ ስላለብኝ 6 ኪሎ ሜትር ነው ተጉዤ የምመጣው ወደዚህ። ክረምት የሆነ ጊዜ ደግሞ እዛ ጠዋት 2 ሰዓት እንነሳና ወደዚህ 1 ሰዓት እንነሳና ወደዚህ ለመድረስ ዝናቡ እዛ የከለከለንና የሆነ በቃ የሆነ ጫካ ምናምን ገብተን ሰዓቱ ይረፍድብናል። ወይ 3 ሰዓት ወይ 4 ሰዓት አካባቢ ነው ወደዚህ የምንደርሰው።
እኛ በቃ ገባናን እኔ አይነው ካለ ውጤት ያመጭናን ዩኒቨርሲቲ ጀጅናንን ባልነሰብነናል። አኩ ግን ገና 10ኛ ተገባና ተልገብና በጣም ስለችናን ኡንጋይ በላይ ደረሰ ደግሞ ተኛም ቅጤ መጠይ ገረጃይ በተለይ በቃ በተለይ ገረጃይ በጣም ናሽረካ አቋረጠ አቋረጠን ጌ ገባንዋ ወይንም ደግሞ ከተማ ሄዳነን ምክንያት ያለ። ይህ ደግሞ የሆን ቢያኔ ምክንያት ከተማ ሄድ ቢያኔ በቃ ኡንጋይ አዶች ተነክ ሳም ተተመጠኩ በቃ ስለችያን ኡንጋይ ወደ ከተማን ሄዳን ያለ ቲታይ ትምህርት ተትማሮቲ ከተሜት ኮን ብላሽው ጠቅለኛን ባላን ያለ። ግን እልቀዳኮ አሽር ጋር ቢነብረ ነው በግንዶ ሃይ ስኩል ቢነብረ ይታይ ተማሪ አድም ተማሪ ለላቋረጠ እኛም ገገ ፈየ ውጤት ያመጭ ነቢያን ምክንያት ናር እነ መጣናኔ ደክመናን ላኩ። ለምሳሌ ፈጅር ፈጅር ሱቤ በ10 ሰዓት ነቅናን እነ መጭናን በ3 ሰዓት እንጀጅና በቃ አደ ሰዓት ፈጅ አደ ሰዓት ተኩል ምናምን ፈጅብናን ኡንጋይ ላልኩ መጣናን ደግሞ አደኛ ክፍለ ጊዜ ዋና ትምህርት በቅለው ትሚርን ወጭናን ውጭ እንትጉብና በተለይ እኛ እንኳን አደም ገረጃይ በተለይ በቃ አደም ለትሚር በሎት ይቻላል እስከ እረፍት
ይሪቀናን እኛ በወዞ ትሪቀናን በወንተ እስከ ግንዶ ገብት ለምጦ ትሪቀኛን ይሄ ብታቅሜ ቃቆቶ በክልል አቅሜ ላይ ኦኖ አጵሽ ፈየኩት ሚሩናር ውጤተምኝም ፈየካ መጡናር ግን እንመጣን አድም ሊያልፉ አልቻለም። እየ ብሽ አደማሻ ወድበላ መጣም ተዘገኮ አደደግን ግዘምሉና ነግና ያቃናንም ነገናራ እቀጡናንም ነገና።
አሁን እዛ ጋር ወይ ሃይ ስኩል ትምህርት ቤቱ እዛ ጋር ቢኖረን የተሻለ ውጤታችንም ወደ ዩኒቨርሲቲ ለመግባት እድሉ ይኖረን ነበር። እዚህ ግን መጥተን ያው ምንም እድል ቻንስ አላገኘንም።
ከግንዶ ትምህርት ቤት ጋር ያለው ነገር ከተማሪዎች ጋር ስንነሳ ተማሪዎቹ በእርግጥ በዚህ በርካታ ተማሪ እንዳለ ይታወቃል። እዚህ ትምህርት ቤት ላይ በርካታ ተማሪ ነው ያለው፣ ከግንዶ አካባቢ የሚመጣ ያለው ተማሪ። ይህ ተማሪ ደግሞ በማርፈድ በመቅረት ከፍተኛውን ፐርሰንት የያዘው የግንዶ ተማሪ ነው። እያረፈደ እየቀረ ያለው that means ያ ከርቀቱ የተነሳ ማለት ነው። ከአንጻራዊነቱ በጣም ከፍተኛ ተማሪ እየቀረ እያረፈደ ያለው ተማሪ የግንዶ ተማሪ። ከዚህ ባሻገር እንደገና ከመጡም በኋላ ትምህርት የተማሩ አይደለም። የግንዶ ተማሪዎች ከመጡ በኋላ እዛ ሽንት ቤት አካባቢ ፀሐይ ላይ እየተሰጡ ያሉበት ሁኔታ ነው ያለው። ይህ ደግሞ አንድ ያው ስለሚርቃቸውና ጠዋት በጤዛ ስለሚነሱ ይህ ችግር ያው አሉታዊ ተጽዕኖ የፈጠረባቸው መሆኑን ነው እዚህ ጋር እኛ የገመገምነው። ከዚህ ባሻገር በርካታ ተማሪ እንዳለም ግቢውን አብዛኛው ተማሪ እየሞላ ያለው የግንዶ ተማሪ ነው፣ የግንዶ አካባቢ ተማሪ ነው እና እዛ አካባቢ ያለው ሃይ ስኩል እንደሚያስፈልገው የሚያሳይ ነገር አለ። እኛ እንደ ትምህርት ቤቱ ስንገመግም እዛ አካባቢ ሌላ ይሄን ሊያስተነፍስ የሚችል ትምህርት ቤት እንዳለም እንደ ትምህርት ቤትም የገመገመው ነገር ስላለ ምናልባት ያው እዛ ያለው ኮሚቴ ተባብሮ ይሄንን ትምህርት ቤት የመገንባት ሂደቱን ቢያፋጥን የተሻለ ነገር ነው የሚል ነገር ሀሳብ ለመስጠት ነው።
ማህበረሰባችንን ዘለቄታ ያለው እድገት ማምጣት የሚቻለው በትምህርት ስራ ሲሰራ ነው። ስለዚህ ከዚህ ጋር ተያይዞ እንደ ወረዳችን ከፍተኛ የሆኑ የገጠሩንም የከተማ ማህበረሰቦችን በማነቃነቅ እየሰራናቸው ያሉ ስራዎች አሉ። ለአብነት ስንጠቅስ ያው በአንድ ዓመት ውስጥ ሶስት ሃይ ስኩሎችን ጀምረን አሁን አብዛኞቹ በመንግስት ደረጃ ያሉትም በማህበረሰቡም ደረጃ እንደዚሁም ደግሞ በከተማም ተወላጆች በጋራ በቅንጅት እየተሰሩ ያሉበት መንገድ አለ። ስለዚህ ይሄ በተሻለ መልኩ ሊገለጽ የሚችልና አሁን አንገታ ሁለተኛ ደረጃን ትምህርት ቤት ስንወስድ በቅርብ ጊዜ አስመርቀን ወደ ተግባር ያስገባናል። በቀጣይነት ደግሞ አሁን በዚህ ዓመት በ2015 ደግሞ አብጀት ሁለተኛ ደረጃ ትምህርት ቤት እንደዚሁም ደግሞ ዳምዘገር ሁለተኛ ደረጃ ትምህርት ቤትን ወደ ተግባር የምናስገባቸው ናቸው። ስለዚህ ከዚህ ዘርፍ ጋር ያው ሰፊ እንቅስቃሴዎች አሉ። በዚህ ብቻ ሳይሆን አጠቃላይ የትምህርት ተደራሽነትን በሁለተኛ ደረጃ ትምህርት ቤት ብለን ነው እንቅስቃሴ እያደረግን ያለው። በአንደኛ ደረጃ ትምህርት ቤቶች አብዛኛው ቦታዎች ከተደራሽነት አንጻር ብዙም ችግር ያለባቸው አሉ። በሁለተኛ ደረጃ ትምህርት ቤቶች ግን የተደራሽነት ችግሮች አሉ። እነዚህ ችግሮች ደግሞ indirectly ም directly ም በውጤት ላይ ተጽዕኖ አላቸው። በተማሪ ስነ ምግባር ላይ ተጽዕኖ አላቸው። በትምህርት ጥራት ላይ ተጽዕኖ አላቸው። ስለዚህ ከዚህ አንጻር ያው ሁሉም ቦታዎች ባለ ቦታዎች መነሻ አድርገን በተለይ ክላስተር ማዕከላት የሆኑ ቦታዎች ላይ አጠቃላይ ሁለተኛ ደረጃ ትምህርት ቤት መገንባት አለብን ብለን ግብ ይዘናል። ስለዚህ ከዚህ ጋር ተያይዞ አንዱ ቅድም በተባለው መልክ ግንዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ምናልባት ይሄ አጠቃላይ ግንዶ ሁለተኛ አጠቃላይ ደረጃ ትምህርት ቤት ስንወስድ አራተኛ ትምህርት ቤታችን ነው የሚሆነው። ስለዚህ ይሄ ትልቅ ተሞክሮ ነው እንደ ማህበረሰብ ስንወስደው። ስለዚህ በማህበረሰብ ደረጃ ያሉ ጉዳዮች አሁን በተሻለ መልኩ እንቅስቃሴዎች አሉ። ህብረተሰቡ ጋር ታች ሲወረድ በእያንዳንዱ አርሶ አደር ነፍሰ ወከፍ ሊከፍል የሚችለውን ነገር ወስኖ ገብቶ እየከፈለ ያለበት መንገድ አለ። ዙሪያ ያሉ ቀበሌያቶችን በዛ ደረጃ ይሄንን የጋራ መግባባት ላይ ደርሰው በማህበረሰብ ደረጃ ሊሰበስብ የሚችለውን ነገር ወስነው ገብተው አሁን ጥሩ እንቅስቃሴ ያለበት ነው። ይህን ደግሞ መነሻ ስናደርግ አንድ ቀበሌ አንድ ብሎክ የሚችልበትን ግብ ነው አስቀምጦ የተነሳ። ስለዚህ ይሄ ማለት ያው ትምህርት ቤቱ በአዲስ መልክ የሚቋቋም ከመሆኑ አንጻር ለምሳሌ እንፌኜ ቀበሌ የሚባል አለ። እንፌኜ ቀበሌ አንድ ብሎክ ቢችል ወሻኖ ደግሞ አንድ ብሎክ ይችላል። ስለዚህ ይህን መነሻ ስናደርግ በሁለት ብሎክ ትምህርት ቤትን ማስጀመር የሚቻል አይደለም። ስለዚህ አጠቃላይ ሁለተኛ ደረጃ ትምህርት ቤት መሆን የሚቻል አይደለም። ስለዚህ ዋናው ነገር ለዚህ ሌላ አማራጭ ምንድን ነው ብለን ስንወስድ አንዱ የከተማ ተወላጆች ዙሪያ ያሉ ቀበሌያት የከተማ ተወላጅ የከተማ ነዋሪዎችን ማነቃነቅ መጠየቅ የግድ ይላል።
አሁን ሶስቱን ህንፃ ክፍሎች የተሰራው በአዲስ አበባ ባለ ሀብቶችና የእነሱ እንቅስቃሴ ውጤት ነው። ከዛ በኋላ የአዲስ አበባ ኮሚቴ ይንቀሳቀስ የነበረው ቆመ። ከዛ በኋላ አሁን ከአምና ጀምረን የአካባቢ የግንዶ ተማሪዎች ማህበር ብለን ቃቆቶ ላይ የመንግስት ሰራተኛው የግንዶ አካባቢ የመንግስት ሰራተኛ ብሎ የአንዳንድ ወር ደሞዙን አስገብቶ ጨርሷል። በዚህ ወር ጨርሳል።
ላይ ትምህርት ቤቱ ያው በተለያዩ ባለድርሻ አካላት እንቅስቃሴ ተደርጓል። የመንግስት ሰራተኛው አለ፣ ከከተማ ባለሀብቱም እናም ከአካባቢ ማህበረሰብ በርካታ ገቢ እየተገኘ እንዳለ ያው ሁሉም ያወቀው ነገር ነው። እኛም በኮሚቴነት ገብተን እየተንቀሳቀስን ያለንበት ሁኔታ ነው ያለው።
ከዚህ እስካሁን በነበረው ሂደት ቅድም አስቀምጬላችኋለሁ። ሶስት ሁለተኛ ደረጃ ትምህርት ቤቶች ግንባታ እንደ ወረዳ እየተገነቡ ነው። ያው እንትን መጠበቅ ስላለበት እስካሁን በነበረው ሂደት የመንግስት ሰራተኛው በራሱ እየሄዳቸው ያሉ ርቀቶች ነበሩ። ስለዚህ እስካሁን በነበረው ሂደት እዛ አካባቢ ያሉ ምሁራን እርግጠኛ ነኝ የአመት ደሞዛቸውን ቆርጠዋል። የአመት ከሚያገኛት አሁን ያለው የመንግስት ሰራተኛ ህይወቱ ይታወቃል። በዚች ምንም በሌለችው ነገር የወር የአመት የ12 ወር ደሞዙን ቆርጦ ገቢ አድርገዋል። ስለዚህ ይሄ የሚቀጥል ነው። የመንግስት ሰራተኛ ይሄን ካደረገ ከተማ ያለው ሰው፣ ገጠር ያለው ሰው፣ ገጠርም ያሉት በሶስቱም ቀበሌ አንድ ዙር እስከ አንዳንድ ሺህ ብር በአርሶ አደሩ ተጥሎ ተሰብስቧል። እነዚህ ገንዘቦች አሉ። ስለዚህ እስካሁን በነበረው የራሱ ኮሚቴ ተዋቅሮለት mobilize እያደረገው ያለ ከመሆኑ ጋር ተያይዞ እንደ ወረዳ መንግስት ግን ከዚህ በኋላ ያለው ነው ተቀብለን እያገዝን መሄድ መቻል አለብንም። በዛ ልክ ነው እንቅስቃሴ እየተደረገ ያለው።
የመንግስት ሰራተኛው ከወር ደመወዙ ቀንሶ በርካታ ገንዘብ ገቢ አድርጎ ማቴሪያል የሰበሰበ ያለበት ሁኔታ ያለው፣ የከተማ ባለሀብቱን በዚህ ልክ ተቀናጅቶ በቅንጅት ኮሚቴ ተዋቅሮለት በአግባቡ እየተሰራ ያለበት ሁኔታ እንዳለ የሚያሳይ ነገር አለ። እንዲሁም የገጠሩ ማህበረሰብ በሁለቱም ቀበሌ ወሻኖም እንፌኝም አስፈላጊውን ሁሉ እያደረገ ያለበት ነገር የገመገምነው ነገር አለ። በርካታ ያው ከተያዘላቸው ከፐርሰንቱ አብዛኛውን ፐርሰንት እያሟሉ ያለበት ሁኔታ እንዳለ ያው የምናውቀው ነገር ስላለ ነው። ይህንን ለመስጠት
ምናልባት ለዚህ መነሻ የሚሆኑ እቅዶች ታቅደዋል። ከዚህ አንጻር ደግሞ ከፍተኛ የሆኑ እንቅስቃሴዎችም ያሉበት ነው። ከከተማ ጋር ተያይዞ ደግሞ አንድ ጉድለት ያለበት ኤሪያ ነው በሚል የወሰድነው። ስለዚህ እሱን አሁንም አጠናክረን የጣልነውን ግብ በከተማ ተወላጆች ማሳካት አለብን። ለትምህርት ቤቱ የሚያስፈልጉት በቀጣይነት የተለያዩ ላይብረሪዎች፣ ላቦራቶሪዎች፣ አስተዳደር ክፍሎች ያስፈልጉታል። ስለዚህ አንዳንድ ብሎክ መማሪያ ክፍል ሁለቱ ቀበሌያት ካስጀመሩ በቀጣይነት ደግሞ አሁን ቢያንስ ለ2016 ትምህርት ማስጀመሪያ ይሆናል ብለን የምናስበውን ግንባታ አሁኑኑ ከወዲሁ መጀመር ይጠይቃል። ስለዚህ ለዚህ ደግሞ የከተማ ተወላጆች በላይብረሪ፣ በላቦራቶሪ እና በአስተዳደር ክፍሎች ላይ ርብርብ አድርገው መንግስትም የራሱን ድርሻ የህብረተሰቡን እንቅስቃሴ አይቶ የራሱን ድርሻ የሚወጣ እንደሆነ በዚህ አጋጣሚ ያው ላረጋግጥላችሁ የምፈልገው እሱ ነው። በተጨማሪም ደግሞ ይሄ ብቻ አይደለም። አሁን ባሉ አክሰሶች እንኳን ስንወስድ ዙሪያ ያሉ ምቹ ሁኔታዎች አሉት።
ያሎች ግንባታ ለማስጀመር አሁን የዞኑን የግንባታ ፍቃድ እየጠበቅን ነው ያለው። ዞኑ አስቸኳይ የዞኑ የግንባታ ፍቃድ እንዲሰጠን እየጠየቅን ነው ያለው። ሌላው ደግሞ ይሄ ኮሚቴ አዲስ አበባ ጭምር ተንቀሳቅሶ የአዲስ አበባ ኮሚቴዎችን አወያይተናቸው ባለፈው ሄደን አወያይተን አንድ ቀጠሮ አለን። ከዛ በኋላ አዲስ አበባ ያሉ ባለሀብቶችን ካወያየን በኋላ የገቢ ማሰባሰቢያ ፕሮግራም ይዘናል። አሁን እኛ የምንፈልገው አንድ ከመንግስት የምንፈልገው ምንም ፍቃዱን እንጂ አሁን ወረዳው አቅም የለንም፣ አሁን ብር የምንበጅተው ነገር የለም የሚል ነገር ነው የሰጠን። እኛ ግን በህብረተሰቡ፣ በአርሶ አደሩም፣ በመንግስት ሰራተኛውም፣ በከተማ ባለሀብቱም ትብብር ሃይ ስኩል እንገነባለን የሚል እቅድ ነው የያዝነው። ከመንግስት ይሄንን ፕሮግራሙን እንዲመራልን፣ መንግስት ፕሮግራሙን እንዲመራልና ህዝቡን እንዲያንቀሳቅስን መንግስት እንዲያግዘን ፕሮግራሙን መምራት አለበት የሚለውን እቅድ ይዘን የተንቀሳቀስን ነው ያለነው።